በሰላምና ጸጥታ ጉዳዮች ላይ የሚመክረው 10ኛው የጣና ፎረም ጉባኤ ከነገ ጀምሮ በአማራ ክልል ርዕሰ መዲና ባህር ዳር ይካሄዳል። ከተማዋም እንደ ወትሮ ሁሉ ዝግጅቷን አጠናቃ ከ300 በላይ የሀገር ውስጥና የውጭ ሀገራት መሪዎችና የተለያዩ እንግዶችን እየተቀበለች ትገኛለች። ለፎረሙ መሳካትም የክልሉ መንግስት አብይ ኮሚቴ በማቋቋም ጸጥታን ጨምሮ የተለያዩ የቅድመ ዝግጅት ስራዎችን አከናውኗል።
የአማራ ብሔራዊ ክልላዊ መንግስት ይህንን ዝግጅት ለማዘጋጀት ከሴክሬታሪያቱ፣ ከውጭ ጉዳይ ሚኒስቴርና ሌሎች ከሚመለከታቸው አካላት ጋር በመሆን የተሰጠውን ኃላፊነት አብይ ኮሚቴ በማቋቋም ዝግጅት ሲያደርግ ቆይቷል። በዋናነት ከመስተንግዶና እንግዳ አቀባበል ጀምሮ አጠቃላይ የጸጥታ ስራውን በተመለከተ የጸጥታ ኃይላችን በቂ ዝግጅት አድርጎ፣ እንዲሁም ደግሞ ከእንግዳ አቀባበል አንጻር ደግሞ ያሉት ሆቴሎች በተለይ ስታንዳርዳቸውን ጠብቀው የሚመጡ እንግዶችን በተገቢ ሁኔታ እንዲያስተናግዱ ቀደም ያለ የቅድመ ዝግጅት ስራ ሲሰራ ቆይቷል።
ከፎረሙ ጎን ለጎንም ለእንግዶች የአካባቢውን ባህል የማስተዋወቅና የክልሉን የቱሪዝም መዳረሻዎች እንዲጎበኙ ለማስቻል እየተሰራ ነው።
ይህ ፎረም የሚዘጋጅበት ከጣና ዳር ነው። ጣና ስሙም ፎረሙ በጣና የተሰየመ ነው። ከጣና ዙሪያ ላይ ያሉ ገዳማትና ታሪካዊ የቱሪስት መስህቦች አሉ። እነዚህም ባላቸው አጭር ሰዓትም ይሆን ጎብኝተው እንዲመለሱ በእኛ በኩል ጥረት እያደረግን ነው። የአካባቢያችን ባህል እንደዚያ ደግሞ ይህንን ትልቁ የሆነው የኛ የቱሪዝም product ኣችን እዚህ ባህላችን ነው። እሱን በበቂ ሁኔታ አስተዋውቆ ከኤርፖርት ጀምሮ አሁን ከምትመለከተው ጀምሮ በበቂ ሁኔታ አስተዋውቆ እነዚህ እንግዶች ዛሬ መጥተው በድጋሚ እንዲመጡ፣ ከቻሉ አሁንም የቆይታ ጊዜያቸውን እንዲያራዝሙ፣ እነዚሁ ራሳቸው እንኳን ባይመጡ ወደዚህ አካባቢ መምጣትና ኢትዮጵያ ውስጥ መጥቶ በተለይ ደግሞ ባህር ዳርና አካባቢው መንቀሳቀስ በጣም ምቹ መሆኑን የኛ አምባሳደሮች ሆነው በቀጣይ ሰዎችን ወደዚህ አካባቢ እንዲጠሩ በሴክሬታሪያቱና አጠቃላይ በዝግጅት መርሃ ግብሩን በሚመራው አካል በኩል የተዘጋጁ መጠነኛ የሆኑ ዝግጅቶች ይኖራሉ። ይህንን የቱሪዝም ሀብቱን ለማስተዋወቅ።
ባህር ዳር ከተማን የኮንፈረንስ ቱሪዝም መዳረሻ ለማድረግ ፎረሙ ከፍተኛ አስተዋጽኦ እንደሚኖረውም ተመላክቷል።